بالله من الشيطان الرجيم. فإذا جاءت الطامة الكبرى يوم يتذكر الإنسان ما سعى وبرزت الجحيم لمن يرى. فأما من طغى وآثر الحياة الدنيا فإن الجحيم هي المأوى. وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى. يسألونك عن الساعة أيان مرساها فيم أنت من ذكراها إلى ربك منتهاها. إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها.
بسم الله الرحمن الرحيم. الحمد لله رب العالمين ولي الصالحين غافر الذنب وقابل التوب شديد العقاب، وأصلي وأسلم على أشرف الأنبياء والمرسلين وآله وصحبه أجمعين، وبعد. الله سبحانه وتعالى በዚህ ምዕራፍ ላይ ከሃዲያን ሞቶ መቀስቀስን እንደሚያስተባብሉ ጠቅሶ ለዚህ ውዥንብር ደግሞ ማፋረሻ የሚሆኑ በቂ አእምሯዊና መለኮታዊ መልሶችን ከዘረዘረ በኋላ የሰው ልጆችን መሰረታዊ አመጣጥ ከሌሎች ታላላቅ ፍጥረታት ጋር ማመዛዘን እንዲቻል የሰማይና የምድርን ፍጥረት ጠቀሰ። أأنتم أشد خلقا أم السماء። ባለፈው ያቆምነው والأرض بعد ذلك دحاها የሚለውን አንቀጽ ካየን በኋላ ነበር። በዚህ ርዕስ ላይ የተለያዩ ዑለማዎች የሰነዘሯቸውን አመለካከቶችና የተፈጠረውን ውዝግብ ሚዛን ከሚደፋ አመለካከት ጋር አብሮ ማቆራኘት ትምህርቱ ላይ ተጠቅሷል። አላህ ሱብሓነሁ ወተዓላ ምድርን እንደፈጠራት ከዚያም በኋላ እንዳስተካከላት እንደዘረጋት ከጠቀሰ በኋላ አኽረጀ ሚንሃ ማአሃ ወመርዓሃ ይላል። ከሷ ውሃዋንና የግጦሽ ስምሪት መሬቷን አወጣ ይላል። አኽረጀ ሚንሃ ማአሃ ሲል ውሃ የሚፈልቀው ከምድር መሆኑን ይጠቅስልን እንደፈለገ ሊጠቁመን ይችል ይሆናል። ምክንያቱም ማአሃ ሲል ኢዳፋ ወይም ደግሞ የአጠቃቀሱ ሁኔታ ወደ ምድር ከማስጠጋት ጋር ነው። ማአሃ የምድር ውሃ ማለት ነው። ጀምሮ ወደ ምድር ስለሚመለስ እና ውሃዋን አወጣ ማለት ነው። ወመርዓሃ ሲል ደግሞ ይህ ራዓ ከሚለው የመጣ ወዝን መፍዐል የተጠቀሰ ቃል ነው። እናም እነሱ የሚሰማሩበት እንስሶቹ ለግጦሽ የሚሰማሩበትን ቦታ የሚጠቁም ነው። ይህ ቦታው ከነምድሩ ሊጠቁም የሚችል ቃል ሊሆን እንደሚችለው ሁሉ እንደዚሁም በምድር ላይ የበቀለውን ቡቃያና አትክልት ወይም የሚጋጠውን ግጦሽ ሳርና የመሳሰሉትን ሊጠቁም ይችላል። እዚህ ላይ የሚፈለግበት ወላሁ አዕለም ሁለተኛው ከምድር የበቀለው ግጦሽ ሳር ይሁን ሌላ አይነት የሚበቅል አረም ማለት ነው። ምክንያቱም አኽረጀ ሚንሃ አወጣ ሲል ከምድር የወጣው ምድሩ ራሱ ሳይሆን በምድር ላይ የበቀለው ለግጦሽ የሚሆነው ሳር ነው። ይህ በቀጥታ ስናየው አላህ Subhanahu Wa Ta'ala ሰዎችን በተመለከተ የዋለውን ጸጋ የሚጠቅስበት አንቀጽ ሊመስለን ይችላል። ምክንያቱም በዋነኝነት ግጦሽ የሚያስፈልገው ለሰው ልጆች ሳይሆን ለእንስሶቻቸው ነው። ይህ ማለት ምንም እንኳን እንስሶች የሚጠቀሙበት ነገር ተደርጎ ቢታሰብም በተዘዋዋሪ ለሰዎችም ጥቅም ነው። ለምን? እንስሶቹ ሰዎችን እንዲያገለግሉ የተፈጠሩ በመሆናቸው እንስሶቹ ከተጠቀሙ የእንስሶቹ ተገልጋይ የሆኑት የሰው ልጆችም ይበልጥ ይጠቀማሉ። በሌላ በኩል ደግሞ ዑለማዎች ፈሕወል ኺጣብ በሚሉት የአገላለጽ ስልት ለእንስሶች ይህ አይነት ጸጋ ተውሎ ለእነሱ የሚጠቅም ነገር ከምድር ወጥቶ ከሆነ ለሰው ልጆችስ ምን ያህል ጸጋ ተውሎላቸዋል? ምን ያህል ውለታ በእነሱ ላይ አድሯል? ይህ ይበልጥ ነው፣ ምንም የማያጨቃጭቅ ይሆናል ማለት ነው። ለምን አላህ Subhanahu Wa Ta'ala ሌላ ቁርአን ላይ እንደሚጠቅሰው ምድርንም በምድር ላይ ያለችውን ሁሉ ለሰው ልጆች አግርቷል። هو الذي خلق لكم ما في الأرض جميعا በሌላም ቦታ ደግሞ وسخر لكم ما في السماوات وما في الأرض جميعا منه በምድርና በሰማያት ያሉትን ሁሉ ለእናንተ አግርቷል ይላል። ታዲያ ከዚህ የምንገነዘበው የዚህ ፍጥረተ ዓለም መገኘት ዋነኛ ዛቢያ የሰው ልጅ ነው። ከሰው ልጅ ጋር ደግሞ ጅኖች አብረው አሉ ማለት ነው። እነሱ ወደዚህ ምድር የመጡበት ዋነኛ ምክንያት እውነተኝነታቸው ከውሸተኝነታቸው፣ ለአላህ ተገዥነታቸው ከአመፀኝነታቸው እንዲለይ ተግባራዊ የሆነ ፈተና እንዲደርስባቸው ነው። ይህ ማለት ሰዎች የዚህ ፍጥረተ ዓለም መገኘት አስኳል ተደርጎ ሊታሰቡ ይችላሉ ማለት ነው። ለምን ከሰዎች የሚፈልግ ሌላ ትልቅ ዓላማ አለ። ነገር ግን በዚህ መልኩ ትልቅ የፈተና ህይወት እንዲኖር የተደረገው ሰዎችና አጋንንት ናቸው። በዚህ አላህ Subhanahu Wa Ta'ala በተለያዩ አጋጣሚዎች በሰዎችና በአጋንንት ላይ የዋለውን ጸጋ ያወሳል። ነገር ግን መላኢካዎችን ደረጃቸውን ከፍ እንዳደረገ ሲጠቅስ በመመጻደቅ መልኩ አይደለም። በዚህ ቦታ ላይ ሰዎችና ለሰዎች መጠቀሚያ የሆኑትን እንስሶች የተመለከተ ቁም ነገር ያወሳል። أخرج منها ماءها ومرعاها። ቀጥሎም والجبال أرساها ይላል። ተራሮችንም አጸናቸው፣ እንደ ችካል ወደ ውስጥ የሰረጹ እንዲሆኑ በማድረግ እነሱ ጸንተው ምድርን እንዲያጸኑ አደረጋቸው እንደማለት ነው። ወልጅባለ ጅባል የሚለው ቃል የጀበል ብዙ ቁጥር ነው። አብዛኛዎቹ የቁርአን አዋቂዎች ከረሱል ሰለላሁ ዐለይሂ ወሰለም በተላለፈላቸው ዘገባ መሰረት ይህንን ቃል بالنصብ ወይም ፈትሕ መጀመሪያ መጨረሻ ላይ በማጽደቅ ነው የነበሩት ወልጅባለ ብለው እንጂ ወልጅባሉ አይደለም። ሌሎች ዑለማዎች ደግሞ ወልጅባሉ ብለው አንብበውታል። ሁሉም ከአላህ ዘንድ ነው። ወልጅባለ አርሳሃ። ይህ እንዲህ ከሆነ ጅባል የሚለው መንሱብ የሆነ በምንድን ነው የሚለው ደግሞ የተለያዩ አመለካከቶችን ሊያሰነዝር ይችላል። الجبال እዚህ ቦታ ላይ ልክ አልአርድ እንደሚለው የሚሰጠው ለዛ የሚሰጠው ብዬ ለዚህም ይሰጣል። ሁለቱም መንሱብ የሆኑበት አንድ አይነት ምክንያት ይሆናል ማለት ነው። ወደ ኋላ መለስ ብለን ስንመለከተው أأنتم أشد خلقا أم السماء بناها رفع سمكها فسواها። ሰማይ እና እዚህ ላይ የተጠቀሰው ضمير مفعول به ነው። ከዛ ወረድ ብሎ ደግሞ والأرض بعد ذلك دحاها ይላል። ይህም እንደዛ ይሆናል ማለት ነው። ሌሎች ደግሞ እንደሚሉት والجبال أرساها ሲል በነሕው ህግ መሰረት እሽትጋል የሚሉት የነሕው የኢዕራብ ጉዳይ አለ። እዚህ ዝርዝር ውስጥ መግባቱ ብዙ አያስፈልገንም። ወልጅባለ አርሳሃ፣ አርሳ የሚባለው አንድ ነገር ወደ ውስጥ ጠልቆ ገብቶ በዚያ ቦታ ላይ ሲረጋና ሲጸድቅ ነው። ለዚህ ነው ለምሳሌ ታንኳ ወይም ደግሞ ጀልባ የሄደችበት ቦታ ደርሳ ከዚያ በኋላ እንዳትንቀሳቀስ በገመድ ተጠፍራ ስትታሰር ኡርሲየት ሰፊነቱ ይባላል። ለምሳሌ ወይም ደግሞ ራሷ ከተቀመጠችና ከረጋች ረሰት الሰፊና ይባላል። ታንኳዋ ረጋች፣ ሳትንቀሳቀስ እዛው ቀረች ማለት ነው። ተራሮች ባህሪያቸው ይሄ ነው፣ አይንቀሳቀሱም። አላህ Subhanahu Wa Ta'ala የወሰነላቸው የቀጠሮ ቀን ያ ትልቁ የቂያማ ወይም የፍርድ ዕለት እስኪደርስ ድረስ ከቦታቸው አይንቀሳቀሱም። ያኔ ግን አላህ ቁርአን ላይ የጠቀሰው ወተረል ጅባለ ተሕሰቡሃ ጃሚደተን ወሂየ ተሙሩ መረ ሰሓብ፣ እዛው የከነቸረች የጠነከረች መስላ ትታያለች። ነገር ግን ወይም ታስባለህ፣ እሷ ግን ተሙሩ መረ ሰሓብ የደመና ማለፍን ታልፋለች ይላል። ተራሮች በምድር ላይ የተከመረ ጉብታ ተደርጎ ሊታሰብ አይገባም። ሰዎች እውቀት ያላቸውም የሌላቸውም እስከ ቅርብ ዘመን ድረስ የነበራቸው አመለካከት ተራሮች ከሌሎች ሜዳማ ቦታዎች የሚለዩበት ዋነኛው ነገር የተከመረ ጉብታ መሆናቸው ብቻ ነበር። ግን ቁም ነገሩ እንደዛ አይደለም። ተራሮች ከላይ ከሚታየው ከፍታቸው የበለጠ ወደ ስር የዘቀጠና የሰረጸ ስር አላቸው። ምድር ውስጥ የገባ ማለት ነው። ስራቸው ደግሞ ከተራ ምድር ወይም ከተራ አፈር የሚለይበት ሁኔታ አለ። ይህንን ሰዎች አላህ Subhanahu Wa Ta'ala በለገሳቸው ዘመናዊ እውቀት ታግዘው ከቅርብ ጊዜ ወዲህ ሲያገኙ የሚደንቀው ግን ቁርአን የአላህ ከላም የአላህ ንግግር የሆነው ይህ መለኮታዊ ቃል ከ14 ክፍለ ዘመናት በፊት በተለያዩ ቦታዎች ጠቅሶት አረጋግጦት ያለፈ እውነታ መሆኑ ነው። ልክ እንደዚህ አንቀጽ ማለት ወልጅባለ አርሳሃ ሲል ምድር በተራሮች አማካኝነት እንደ ችካል እንደተያዘች ይጠቁማል። ሌላ ቦታ ላይ ወልጅባለ አውታዳ ጀዐለ አልጅባለ አውታዳ ማለት ነው። ችካሎች አደረገ የሚለው አላህ Subhanahu Wa Ta'ala ተራሮችን ችካል ችካል እንዲሆን ወደ ውስጥ መስረጽ ይኖርበታል። አላህ Subhanahu Wa Ta'ala ይህንን ብቻ ሳይሆን የጠቀሰው ይህ የሆነበትን ምክንያት ጠቁሞናል። ምን ይላል? አን ተሚደ ቢኩም ሌላ ቦታ ላይ ወአርሳ ፊል አርድ ወአልቃ ፊል አርድ ረዋሲያ አን ተሚደ ቢሂም እንዳትንቀሳቀስ እንዳትወዛወዝ ምድር እንዳትወዛወዝ ተራሮችን ጣለባት ይላል። አንዳንድ ሰዎች በዘመናችን
ተራሮች ምድር እንዳትወዛወዝ መፍትሄ የሚሆኑ ከሆነ በተለምዶ በብዛት የመሬት መንቀጥቀጥ የሚከሰተው በተራሮች አካባቢ መሆኑን ደርሰንበታል። ይሄ ከቁርአን ጋር ይጋጫል ይላል። ይህ እውነት ነው ብለን ብናስብ የምንሰጠው መልስ ምሳሌያዊ መልስ ይሆናል። ለዚህ ውዥንብር የሚሰጠው መልስ ምሳሌያዊ መልስ ይሆናል። እሱም የሕክምና ሙያ ያላቸው ግለሰቦች በአላህ ፈቃድ ለበሽታ መፍትሄ የሚሆኑ መድኃኒቶችን ያዛሉ። ስለዚህ የበሽታ ጠር ናቸው ሊባል ይችላል።
ነገር ግን አንድ ሰው ይሄ ውሸት ነው፣ ምክንያቱም በሽተኞች የሚሰበሰቡት ሐኪም ቤት ነው፣ እነሱ ለበሽታ ጠር ቢሆን ኖሮ በሽተኛ እነሱ ጋር አይሰበሰቡም ነበር የሚል መልስ ሊሆን ይችላል። ናም ይህ መፍትሄ የሆነ ሐሳብ ወይም መፍትሄ የሆነ ነገር መፍትሄ የሚሆነው ችግር ባለበት ቦታ ነው። ችግር በሌለበት ቦታ መኖሩም አያስፈልገውም ነበር። ስለዚህ አላህ Subhanahu Wa Ta'ala ምድር አንዳንድ ጂኦሎጂስቶች እንደሚሉት በተወሰኑ ቦታዎች ላይ እንደ አህጉር ሳይሆን አህጉራቱ አንድ ላይ ተያይዘው ራሱ የብስ የሚባለው ደረቁ ቦታ የተከፋፈለ ቦታ ነው። እስከ ውስጥ ድረስ የሚሄድ ስምጥ የሆነ ክፍልፋይ አለ፣ በአይን የማይታይ ማለት ነው። እና የሆነ እንቅስቃሴ በመጣ ቁጥር ያ የመለያየትና የመነጣጠል ሁኔታ ያጋጥመዋል የሚሉ አሉ። እና በእነሱ አመለካከት ማለት ነው በዛሬ እውቀታቸው ላይ ተመስርተን ስናወራ አብዛኛዎቹ ተራሮች በእነዚህ መገናኛ ቦታዎች ላይ ነው ያሉት። ውስጥ ድረስ ሰምጠው የተለያዩትን የምድር አካላት አጣብቀው የሚይዙ ናቸው። ግልጽ ነው ነው ግልጽ አይደለም? ጂኦሎጂ ስለሆነ ነው የሚሰራው። አንዳንድ ሰዎች በጂኦሎጂ ህግ plate tectonics የሚሉት ነገር አለ። ምድር ደረቁ የምድር አካል በተለይ በተወሰነ መልኩ ሊለያይባቸው ሙሉ ለሙሉ ያልተጣበቁ ስንጥቅ ነገሮች አሉት ይላሉ። የዚህ ምሳሌ ምንድነው? አንዳንድ ጊዜ ምናልባት ሊሾ ሲደረግ የሆነ ቦታ አይታችሁ ከሆነ የሆነ ቦታ ሲሰነጠቅ ሙሉ ለሙሉ ስንጥቁ እንዳይረዝምና እንዳይሰፋ ሰዎች ከውስጡ በእንጨት ይከፋፍሉታል። ከላይ ሲታይ አንድ ነው፣ ውስጥ ግን በእንጨት ተከፋፍሏል። ከተሰነጠቀ ተሰንጥቆ የት ይደርሳል? እንጨቱ ጋር ሲደርስ ይቆማል። ከፊት የሚሰነጥቀው ሲሚንቶ እንጂ እንጨቱ አይደለም። ልክ እንደዚህም ምድር ላይ ከውስጥ ልዩነት ያላቸው ማለት በአንድ ምድርና ሌላ ምድር መካከል ስንጥቅ ተደርጎ ሊታሰቡ የሚችሉ ክፍተቶች አሉ ይላሉ። የመሬት መንቀጥቀጥ ወይ ደግሞ የሆነ ነገር በሚከሰትበት ጊዜ ወይ ከብዙ ዘመናት በኋላ ልዩነት የሚከሰተው በዚህ ምክንያት ነው አሉ። እየተለያየ ይሄዳል ማለት ነው። የተሰነጠቀው ነገር አንድ ላይ ያለው አንድ ላይ ይንቀሳቀሳል ከተንቀሳቀሰ ማለት ነው። ይህንን እንቅስቃሴ ሊያቆም የሚችለው ነገር ከውስጥ ጀምሮ አጣብቆ የሚይዘው ሊሆን ይገባል። ይህ ደግሞ ውስጥ ድረስ ገብቶ ሊያጣብቀው የሚችለው አላህ Subhanahu Wa Ta'ala ቁርአን ላይ ያወሳው ተራራ ብቻ ነው። ወልጅባል አርሳሃ፣ ሌላው ቦታ ደግሞ አን ተሚደ ቢኩም ወአልቃ ፊል አርድ ረዋሲያ አን ተሚደ ቢሂም አው አን ተሚደ ቢኩም ኢላ አኺር አልአያ። ስለዚህ ይሄኛው አንድ ትልቅ ተአምር ተደርጎ ሊታሰብ ይችላል። ወላሁ አዕለም። ለማንኛውም ምድር እንዳትንቀሳቀስ ሲል እዚህ ቦታ ላይ እንዳትወዛወዝ ለማለት ያህል ነው። መይድ የሚለው ይህንን ነው የሚያመለክተው እንጂ ሰዎችን ህይወታቸውን በማያናጋ መልኩ እነሱ የማያስቡት እንቅስቃሴ እዚህ ቦታ ላይ ውድቅ እንደሆነ ተጠቅሷል ብለው እንደ መረጃ ማቅረብ አይቻልም። ይሄ ለማንኛውም አላህ Subhanahu Wa Ta'ala ላይ ወልጂባለ አርሳሃ ይልና የዚህን ሁሉ ጸጋ የዚህ ሁሉ መለኮታዊ ውለታ ማረፊያ ሲጠቅስ መታዕን ለኩም ወሊአንዓሚኩም ይላል። መታዕን ለኩም መንሱብ የሆነው ይሄኛው መፍዑል ሊአጅሊሂ ነው። መታዕን ለኩም ሲባል አይ መፍዑል ለሁ ነው የሚባል፣ ሁለቱም ለሁለት ለአንድ ነገር የተሰጡ ሁለት ስያሜዎች ናቸው። ለእናንተ መጣቀሚያ እንዲሆን በማለት ማለት ነው። ወሊአንዓሚኩም ለእንስሶቻችሁም ከብቶች ሊሆን ይችላሉ፣ ግመሎች፣ በግና ፍየል፣ ሌሎችም ለሰዎች ጥቃሞት የሚያስከትሉ እንስሶች እንዲጠቀሙበት ማለት ነው። መታዕ የሚባለው በመሰረቱ ጥቃሞትን ይጠቁማል፣ ጥቅም እንዲያስገኝላቸው ማለት ነው። በሌላ በኩል ደግሞ ለተወሰነ ጊዜ መቆየትንም በተዘዋዋሪ ያስይዛል። መጣቀም ካለመቆየት አይሆንም። ሁለቱ ተያያዥነት ስላላቸው ዱዓ ሲታረግ አላሁመ መቲዕና ቢአስማዒና ሲባል አሁን ግደለኝና ከዛ በኋላ ጀነት ውስጥ ማለት ላይሆን ይችላል። አሁን እያለ በዱንያ ላይ የምንጠይቀው ጥያቄ ነው። መታዕን ለኩም ወሊአንዓሚኩም፣ ይህ ግን ለእናንተና ለእንስሶቻችሁ መጣቀሚያ እንዲሆን ነው ያደረግነው ሲል ምኑን ነው የሚጠቁመው? ምድርን መዘርጋቱን ነው ወይስ ከዛ በኋላ የጠቀሳቸውን ነገሮች እንደ ተራራ ያለውን ወይስ ከዛም በፊት የተጠቀሰው ነገር ውስጥ ይገባል? ብዙ የተፍሲር ኪታቦች ላይ ያለው ምድርና ተራራን የተመለከተው አንቀጽ ብቻ ነው ይሄ የሚመለከተው ይላሉ። መታዕን ለኩም ወሊአንዓሚኩም የሚለው አንቀጽ በቀጥታ የሚመለከተው አላህ ስብሓነሁ ወተዓላ ምድርንና ተራራን አስመልክቶ የጠቀሰውን ቁም ነገር ነው ወይስ ከዛም በፊት ሰማይን አስመልክቶ የጠቀሰው ቁም ነገር አብሮ ይካተታል? ብዙ ተፍሲር ኪታቦች ላይ ያለው ምድርና ተራራን አስመልክቶ የጠቀሰው ነው። ወልአርض በዕደ ዛሊከ ደሓሃ አኽረጀ ሚንሃ ማአሃ ወመርዓሃ። ይህ እንስሳት እንደሚመለከተው አውቀናል። ሰውንም በቀጥታም በተዘዋዋሪ ይመለከታል። ወልጅባለ አርሳሃ። ጠይብ፣ እንዲህ ካልን ጅባል ወይም ተራራ ለሰው ልጆች ምንድን ነው ጥቅሙ? ለእንስሳቶች ከተባለ ትልቁ ጥቅም ቅድም የጠቀስኩትና አላህ ሱብሓነሁ ወተዓላ በቁርአን ውስጥ በተለያዩ አንቀጾች የጠቆመው ነገር ነው። ምድር ሚዛኗን ስታ እንዳትወላገድና እንዳትወዛወዝ ማለት ነው። ሌላው ሊጠቀስ የሚችለው ጥቅም ሰዎች እንደ ምሳሌ ተራራን መሸሸጊያ ጋሻ ያደርጉታል፣ በተለይ በጦርነት ወቅት ማለት ነው። ምንም እንኳን ይሄኛው ጥቂት የሚባል ጥቅም ቢሆንም ነገር ግን በጊዜው ሲታይ ትልቅ ጥቅም ነው። ነገሮች ጥቅሞቻቸው የሚጎሉት በጊዜያቸው በወቅታቸው ነው፣ በአስፈላጊነታቸው ጊዜ ማለት ነው። በአንድ በኩል ተራራ የተለያዩ ጥቅሞችን ሊያስገኝ እንደሚችል የታወቀ ነው። ግን አንዳንድ ዑለማዎች ወልጅባል አርሳሃ ሲባል ራሱ ሚን መዕና አሩሱም አንዱ የዚህ ቃል ትርጉም ለመውጣትና ለመውረድ አመቺ ማድረጉ ነው። ተራራ አላህ ሱብሓነሁ ወተዓላ ተራራን ችካል ሲያደርገው ልክ እኛ እንደምንቸክለው አይነት ችካል ቀጥ ያለ መውጫ የሌለው አይነት ቢያደርገው ኖሮ በተራራ ምንም አይነት ጥቅም አናገኝም ነበር። አንድ ሰው ግን ከፍታ ሲፈልግ በተራራ ላይ መውጣት እንዲመች አድርጎ አወራረዱን አስተካከለ ማለት ነው። እንደ ግድግዳ ቀጥ ያለ አይደለም ማለት ነው። ከዚህ አንጻር በዚህ ተራራ ሊገኝ የሚችለው ጥቅም መታዕን ለኩም ወለአንዓሚኩም ሲባል ይህ አንዱ ነው ተብሎ ከተጠቀሰ ያኛው ወልጅባል አርሳሃ የሚለው በዚያ መልኩ መፈሰር ይኖርበታል ማለት ነው። ነገር ግን ወላሁ አዕለም በዚህ አንቀጽ ላይ የምናየው ግልጽ ሆኖ የምናስተውለው መልእክት መታዕን ለኩም ወሊአንዓሚኩም የሚለው የተራራውንና የምድርን ጉዳይ ብቻ ሳይሆን ከዛ በፊት ያለውን የሰማይንም ጉዳይ ያካትታል። أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها። ይህ ሁሉ ለእኛ ትልቅ ጥቃሞት እንደሚሰጥ የታወቀ ጉዳይ ነው። ስለዚህ በዚህ ላይ የተጠቀሱትን ጸጋዎች በአጠቃላይ አላህ ስብሓነሁ ወተዓላ እየጠቆመ ነው ማለት ነው። አሁን እነዚህ ያየናቸው አንቀጾች አላህ ስብሓነሁ ወተዓላ እነዚያን ከሃዲያንን ከሚገስጽባቸው መንገዶች አንዱን መንገድ ያዘሉ ናቸው። ከኛ በፊት የነበሩትን ህዝቦች ታሪክና የደረሰባቸውን ትልቅ ቅጣት በማውሳት ለነሱ አርአያ እንዲሆኗቸው፣ ትምህርት እንዲሆኑ፣ መቀጣጫ እንዲሆኑ አላህ ሱብሓነሁ ወተዓላ እነዚህ ነገሮች ያወሳል። ለዚህ ነው የፊርዓውን ጉዳይ አነሳ። ከዛ በኋላ ደግሞ በተቃራኒ የአላህን ጸጋ የዋለውን ውለታ በማስተዋል ወደ አላህ እንዲመለሱ መንገድ ይከፍትላቸዋል። ይሄ ግን ብቸኛ መልእክት ነው ማለት አይደለም። ከዚህ ውስጥ የሚፈለገው ነገር ምንድነው? የሰማይና የምድር አፈጣጠር፣ የምድርና የሌሎች ነገሮች ደግሞ አፈጣጠር እንዲሁ አንድ ላይ ሲስተዋሉ ከሰው አፈጣጠር ጋር በአንድ ሚዛን ላይ ሊቀመጡ አይችሉም። አላህ Subhanahu Wa Ta'ala ከማስገኘት አንፃር እነዚህን ያስገኘ ከሆነ ካጠፋ በኋላ መመለስ ደግሞ አይከብደውም። እነዚህን ራሱ ማለት ነው። ታዲያ ፈከይፈ ቢልኢንሳን ሰውነት ካገደለው በኋላ አፈር ካደረገው በኋላ ወደ ሰብአዊነት መመለስ ይከብደዋል? አይከብደውም። ይሄ መጀመሪያው የጠቀሱት አንቀጾች መልእክት ነው። ይህንን አላህ Subhanahu Wa Ta'ala መልእክት በቀጥታ ይሁን በተዘዋዋሪ በተለያዩ መንገዶች የሰው ልጆች ልቦና ውስጥ ያሰርጸዋል። አንቱም አሸዱ ኸልቀን የሚለው መንገድ። ከዛ በኋላ ደግሞ ወደ እውነት ሲጠራቸው ጸጋውንም ይጠቅሳል። መታዕን ለኩም ሊአንዓሚኩም። ከዛ ደግሞ ወደ ተነሳው ቁም ነገር በቀጥታ ያመራል። ፈኢዛ ጃአት الطامة الكبرى ይላል። ፈኢዛ ጃአት الطامة الكبرى ትልቋ አጣማ በመጣች ጊዜ ማለት ነው። ፋ እዚህ ቦታ ላይ ተፍሪዕ ልታመለከት ትችላለች። ምንድን ነው ግንኙነቱ? አላህ Subhanahu Wa Ta'ala ለሰው ልጆችና ለእንስሶች መጠቀሚያ የሆኑ ጸጋዎችን ካወሳ በኋላ ፈኢዛ ጃአት ፋ የምትለዋ ፊደል የሚጠቀሰው አረፍተ ነገር ካለፉት መልእክቶች ጋር የምታዛምድ መሆኑን ደግሜ ደጋግሜ ጠቅሻለሁ። ከየትኛው ጋር ነው የሚያዛምድ፣ በምን መልኩ ነው የሚያዛምድ የሚል ጥያቄ ሊመለስ ይገባል። እነማ ዑለማዎች ፈኢዛ ጃአት ጣማ የሚለው ተፍሪዕ ነው የሚለው ማለት በጥቅል የተጠቀሰን ነገር በዝርዝር ሊጠቅሰው ሲፈልግ ነው። በጥቅል የተጠቀሰ ነገር አለ ከተባለ ነው ከዚህ በፊት ባሉት አንቀጾች አላህ Subhanahu Wa Ta'ala ወደ መጀመሪያ አካባቢ ነው ፈኢነማ ሂየ ዘጅረቱን ዋሂዳ ፈኢዛ ሁም ቢሳሂራ ቀጥታ እነሱ ሳሂራ ምን እንደሆነ አውቀናል። አብዛኞቹ ዑለማዎች ምድር ብለው ፈስረውታል። የተወሰኑ ደግሞ የምድር የተወሰኑ አካላት አድርገው አብራርተውታል። ሌሎች ሌሎች አይነት ትርጉሞች ሰጥተውታል። አብዛኞቹ የመረጡት ራጂሕ ኢንሻአላህ ምድር የሚለው ነው ሳሂራ የተባለው። በአንዲት ድምፅ በአንዲት ጥሪ ብቻ ቀጥታ አላህ Subhanahu Wa Ta'ala እንደሚሰበስባቸው ጊዜ የሚያስፈልገው እንዳልሆነ እነሱ እንዴት እንቀሰቀሳለን ብለው በዚህ መልኩ የሚሟገቱበት ርዕስ እንደቀላል መሆኑን ካሳወቀ በኋላ መሀል ላይ ምክር የሚሆኑ ገሳጭ የሆኑ ቁም ነገሮችን አውስቶ ተመልሶ እንደገና ፈኢዛ ጃአት الطامة الكبرى ይላል። ስለዚህ ፋኡ ከዛ ጋር የተገናኘ ይሆናል አለ። ይሄ ጥሩ አባባል ነው። በሌላም በኩል እንዲሁ በዚያና በዚህ መካከል የመልእክት ግንኙነት እንዳለ ማንም ሊስት አይችልም። ጸጋ ከጠቀሰ በኋላ አላህ Subhanahu Wa Ta'ala እነዚህ ጸጋዎች ለዘላለም ለዘንተ ዓለም የሚቆዩ አይደሉም። መወገዳቸውና ከዚያ በኋላ የፈተናው ህይወት አብቅቶ የምንዳው አዲስ ህይወት እንደሚተካ እየጠቆመ ነው። እና ያ ሲያበቃ ፈኢዛ ጃአት الطامة الكبرى ይሆናል ማለት ነው እንጂ ፈኢዛ ጃአት በመጣች ጊዜ ሲል እንደ ሰው በሁለት እግሩ የሚመጣ ግዑዝ አካል እንዳልሆነ የታወቀ ነው። ግን ይሄ በአረብኛም ይሁን በአማርኛ በሌሎችም ቋንቋዎች የተለመደ ዘይቤያዊ አገላለጽ ነው። በአረብኛ የተለመደ ነው ሲባል ቁርአን ከመውረዱ በፊት ያለ ነገር ነው እና ይሄንን በዚህ መልኩ መፈሰሩ ቁርአንን ያልተፈለገበትን መልእክት ማጽደቅ ወይም መቀየርና ማዛናት አይደለም። ፈኢዛ ጃአት الطامة الطامة ምንድን ነው? الطامة የሚለው ቃል ፋዒል ነው። ጠመ የጢሙ ቢልከስር ከሚለው ግስ የመጣ ነው። ጠመ የሚለው ቃል የተወሰነ ትርጉሞች አሉት። አንደኛው ገለበ አሸነፈና የበላይ ሆነ እንደማለት ነው። ስለዚህ ያቺ አሸናፊቷ ያውም ተራ አሸናፊ ሳይሆን ትልቁ አሸናፊ እና የበላይ የምትሆነው በመጣች ጊዜ ሲባል የትኛው አሸናፊ የትኛው የበላይ የሆነው የሚለው አንድ ጥያቄ ነው። ይህም ብዙዎቹ ዑለማዎች የሚመረጡት የፍርዱ ቀን የሚከሰት ነው። ዝርዝሩን በኋላ እንመለስበታለን። የትኛው ጊዜ ከፍርድ ቀን የትኛው የጊዜ ክፍል የሚለው ሌላ ርዕስ ነው። እንደዚሁም ቆመ የሚለው ስርወ ቃል የሚጠቁመው ሌላ መልእክት አለ። እርሱም ጠመ ማለት መሸፈንን ያሳያል። መሸፈን الماء البئر ሲባል ውሃው ሞልቶ ምንጩን ሸፈነው እንደማለት ሊሆን ይችላል። ስለዚህ የምትሸፍን የሆነችው ወይም ደግሞ ሸፋኒቷ በመጣች ጊዜ ትልቋ ሸፋኝ የሆነችው ምንድነው የምትሸፍነው? ሰዎች በአሕዋሏና አህዋሏ ትሸፍናለች። በሚከሰተው ክስተት፣ በሚደርሰው ሰቆቃ፣ ችግር፣ ይሄ ሁሉ ይውጣቸዋል። ምን ማለት ነው? ከዚህ ውጭ ሰዎች ሌላ ሊያስቡበት የሚችሉት ጉዳይ ነው። ከዚህ ውጭ ሊያሰላስሉት የሚችሉት ቁም ነገር የለም። ከዚህ በፊት ባለው ምዕራፍ ሱረት ዐበሰ ላይ እንዳየነው ሊኩል እምሪእን ሚንሁም የውመኢዝን ሸእኑ ዩግኒህ ይላል። አጣማ አልኩብራ ትልቋ የትኛዋ ነች ይችኛዋ ሲባል አንዳንድ ዑለማዎች እንደ ኢብኑ ዐባስ ያሉ ረዲየላሁ ዐንሁም ጣማ አልኩብራ የተባለችው ነፍኻ ሳኒያ ነች። ሁለተኛው ነፍኻ እንደሚታወቀው ዑለማዎች ሁለት ጊዜ ነው በቀንዱ የሚነፋው ወይ ሶስት ጊዜ ነው የሚለው ኺላፍ ያለበት ርዕስ ነው። ለማንኛውም ሁለተኛው ማለት ሁለት ነው የሚሉት ዑለማዎች ዘንድ ሰዎች የሚቀሰቀሱበት ጥሪ ለማለት ነው። ሶስት ነው የሚሉት ሰዎች ዘንድ ሁለተኛ ሲባል እነሱ ጋር የትኛው ነው? የሚፈራረሱበት ማለት ነው። ለማንኛውም እነሱም ዘንድ ሁለተኛ ሲል የሚፈለገው የመጨረሻ ለማለት ሰዎች የሚቀሰቀሱበት ነው። ለዚህ ነው የቅድሙ ተፍሪዕ ነው ካለ ፈኢዛ ሁም ቢሳሂራ የሚለው ማብራሪያ ነው ካለ እንደምታውቀው አላህ ሱብሓነሁ ወተዓላ መቀስቀሳቸውን ነው የሚያስበው እዚህ አንቀጽ ላይ ምን ቀጥታ ፈኢዛ ሁም ቢሳሂራ ዘጅራ ዋሂዳ ወይም ነፍኸ ታኒያ ነው ተብሏል። በነዛ አባባል ታሪካ ይሆናል። ፈኢዛ ሁም ቢሳሂራ ቀጥታ ይመጣሉ ማለት ነው። ثم إذا دعاكم دعوة من الأرض إذا أنتم تخرجون እንደሚለው ፈኢዛ ሁም ቢሳሂራ እንደሚለው ማለት ነው። ስለዚህ ያና ይሄ የሚገልጸው ይሄ ሰዎች የሚቀሰቀሱበት የመጨረሻው ጥሪ ተደርጎ ሲታሰብ አንዳንድ ዑለማዎች ይህ አጣማህ አልኩብራ የተባለው ይላሉ ሰዎች ለሁለት ተከፍለው ፈሪቁን ፊል ጀነት ወፈሪቁን ፊስ ሰዒር፣ ከፊሉ የእሳት ከፊሉ ደግሞ የጀነት ሆነው ሲለዩና የጀሃነም ሰዎች ወደ ጀሃነም በሚነዱበት ጊዜ ነው ይላል። ወምታዙ የውመኢዝን አልሙጅሪሙን ተብለው እነሱ ይለያሉ ከህዝቡ ማለት ከሃዲያንና አማጽያን። ወይም ደግሞ ሌሎች እንደሚሉት ሙጅሪሞች እሳትን በሚያዩበት ቅጽበት ነው ማለት ነው። ይሄ ወይም ይሄ ስለመሆኑ ግልጽ የሆነ መረጃ የለም። ነገር ግን ሰዎች ለሁለት የሚከፈሉበት ሰዓት ነው የሚለውን የሚደግፈው ከዚህ በኋላ የተጠቀሰው ቁም ነገር ነው። አለፍ ብሎ ፈአማ መን ጠጋ ወአተረ الحياة الدنيا ከዛ በኋላ ደግሞ እንደገና ሌላ አይነት ሰው ይጠቅሳል። ወአማ መን ኻፈ መቃመ ረቢሂ ሰዎችን ለሁለት ከፍሏቸው በዚህ አይነት መልኩ እንደሚከፈሉ እንደሚለያዩ ይጠቁማል። ይህንን አላህ ሱብሓነሁ ወተዓላ ይበልጥ ሲያብራራ የውመ የተዘከሩ ልኢንሳኑ ማ ሰዓ ይላል። የሰው ልጅ የሰራውን ለፍቶ በራሱ ፈቃድ የከነወነውን የሚያስታውስበት ዕለት ይላል። ይሄ የሚከሰተው በዚያ ዕለት ነው ማለት ነው። የውመ የተዘከሩ ልኢንሳኑ ማ ሰዓ የተዘከሩ የሚለው አንዳንድ ዑለማዎች እንደጠቀሱት ምን አፍዓል ሙጣወዓ እንደሚታወቀው ሙጣወዓ የሚባለው ያኒ ዘከርቱሁ ፈተዘከረ ትላለህ። ልክ ከሰርቱሁ ፈንከሰረ እንደሚባለው የተዘከር ሲል የሆነ የሚያስታውሰው አካል አለ ማለት ነው። ወይ በቀጥታ በንግግር ደረጃ እንደዚህ ሰርተህ እንዲያደርገህ ብሎ ያሳለፈውን ህይወት ባጭሩ የሚያስታውሰው ወይም በዝርዝር አሊያም ደግሞ የሚያያቸው ሁኔታዎች፣ የሚያስተውላቸው ጉዶች፣ የሚከሰቱት ታላላቅ ክንውኖች ያ ያለፈውን ህይወት ያስታውሱታል ማለት ነው። በጥቅሉ ይህንን እንዲያስታውስ የሚያደርገው አንድ ቁም ነገር አለ። ነገር ግን ይህንን እንዲያስታውስ የሚያደርገው ሲል ወይም ሲባል ከዚህ በፊት ዘንግቶት እንደነበረ ደግሞ ይጠቁማል። ይህን ነገር አስታወሰ የሚባለው ከዛ በፊት ሳያስታውሰው ሲቀር ነው ወይም ሳያስብበት ቀርቶ እንደነበረ ይጠቁማል። ረስቶት ነበር ማለት ነው። كما قال الله عز وجل في آية أخرى يوم يبعثهم الله جميعا فينبئهم بما عملوا أحصاه الله ونسوه والله على كل شيء شهيد። እነሱን ሁሉንም በአንድ ላይ በሚቀሰቅስበት ወቅት የሰሩትን ሁሉ አላህ Subhanahu Wa Ta'ala ይነግራቸዋል። فينبئهم بما عملوا። ይሄ የቅድሙን የመጀመሪያውን አባባል ያጠናክርልናል ማለት ነው። የተዘከር ሲል አፋል ሙጣጣ ሲሆን የሚያስታውሰው አካል አለ። አላህ እዚህ ላይ ይላል فينبئهم بما عملوا። ከዛ ማለት አሕሳሁ አላህ ወነሱ፣ አላህ Subhanahu Wa Ta'ala ሁሉንም ቆጥሮ ዘልቆ አስመዝግቦታል፣ እነሱስ ረስተውታል። ወይም ሰዎች ወንጀላቸውን ይረሳሉ። ወንጀላቸውን የሚረሱት ከወንጀላቸው ብዛት ሊሆን ይችላል። ወንጀሉ ያነሰ ሰው ወንጀሉን ላይረሳ ይችላል። ለዚህ ነው አንድ ሰለፍ፣ ሌሎችም ብዙ እንዲህ አይነት አባባል አላቸው። ወደፊት ወይም ካለፉት የኢስላም ታላላቅ አበው ትውልዶች ውስጥ ከነበሩ ጀግኖች አንዱ አንድ የጀመርኩትን ሐሳብ ልጨርስና አንድ ወይ ሁለት ጥያቄ አይተን ወደ ሶላታችን እንሄዳለን ኢንሻአላህ ተዓላ። ወንጀል ሲበዛ ይረሳል ብዬ ነበር። ከዚህ በፊት ከነበሩ ታላላቅ የኢስላም ሊቃዎች አንዱ በአንድ አጋጣሚ ትልቅ ችግር ደረሰበት። ይህ ከሱ ብቻ ሳይሆን ከሌሎችም የተዘገበ አባባል ነው። ምን አለ? ይህ ችግር ይህ ሰቆቃ የደረሰብኝ በየትኛው ወንጀሌ እንደሆነ አውቃለሁ። አንድ ቀን የሰራሁት ወንጀል አለ፣ ከእንደዚህ አመታት በፊት የሰራኋቸው ወይም የሰራሁት አንድ ወንጀል አለ፣ በሱ ምክንያት እንደሆነ እርግጠኛ ነኝ ይላል። ይህንን የሰሙ አንዳንድ አዋቂዎች ሱለይማን ዳራኒ የሚባለው ምን አለ? ቀለት ذنوب القوم فعرفوا من حيث أتوا أو من أين أتوا። ወንጀሎቻቸው በጣም አናሳ ከመሆናቸው የተነሳ ችግር ሲያጋጥማቸው ከየት በኩል እንደሆነ ይገነዘባሉ አለ። كما قال الله عز وجل وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። ማንኛውም ነገር የሚያጋጥማችሁ በእጃችሁ በሰራችሁት ነው ይላል አላህ Subhanahu Wa Ta'ala። ነገር ግን አላህ እንዲያውም ወያዕፉ عن كثير ከብዙ ይቅር ብሎ በዚህ የተነሳ ችግር አያስከትልብንም። ግልጽ ነው። ለማንኛውም የውመ የተዘከሩ الإንሳን ሲል ያ ትውስታ ከእርሳቻ በኋላ የመጣ መሆኑን የሚጠቆምበት ሁኔታ አለ። ፈሕወል ኺጣብ ይሉታል። የውመ የተዘከሩ الإንሳኑ ማ ሰዓ። ከዛ በኋላ የተጠቀሰውን ኢንሻአላህ በሚቀጥለው ሳምንት ትምህርታችን እናየዋለን። ሁለቱ ጥያቄዎች ተያያዥነት አላቸው። አንደኛው ከላይ ሰማያት ዱንያ እንዳለች ሁሉ ከምድር በታች ምንድን ነው ያለው ይላል። ከምድር በታች ያለው ሌላ ምድር ነው። ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሳቸው ላይ ሰባት ምድሮች እንዳሉ ጠቅሰዋል። በቁርአንም ውስጥ ይህንን የሚጠቁም ነገር አለ። አላሁ الذي خلق سبع سماوات ومن الأرض مثلهن። مثلهن የሚለው ይሄ مثልያ ከቁጥር አንፃር ነው ሊሆን የሚችለው። ከአይነት አንፃር እንደሆነ ምድርና ሰማይ አንድ አይደለም። ያም ሆነ ይህ ሰባት ምድሮች እንዳሉ ይታወቃል። የአላህ መልእክተኛ በተለያዩ ሐዲሶች ላይ ይህንን ጠቁመዋል። ነገር ግን ምናልባት ይሄ የማይታወቅ ከሆነ ከምድር በታች ምንድነው ያለው፣ ከዚህ በላይ የት ነው የሚያስኬደው፣ ከዚህ ጎን ምንድነው ያለው የሚለው ነገር ብዙ ሊያስጨንቀን አይገባም። በቁርአንና በሐዲስ የተነገሩ እውነታዎችን እናምንባቸዋለን። ያልተነገሩ ነገሮች ከሆኑ ዲናችን የሚመሰረተው ስላልተነገሩ ነገሮች በማወቅ አይደለም። ሰማያትን የተሸከሙት እሺ ብቻ ሰማይ በጥቅሉ መጨረሻው ምንድነው? ምድር ነው የተሸከማት ምንድነው ነው። አንዳንድ ሰዎች በሬ ነው የተሸከማት ይላሉ።
እናም ይሄ አለ ብዙ ተፍሲር ኪታቦች ላይ አለ። ምድርን የተሸከማት ትልቅ በሬ ነው፣ ምድር የምትንቀጠቀጠው እሱ ሲንቀሳቀስ ነው ምናምን የሚሉት ነገር አለ። ይሄ ከተወሰኑ ሙፈሲሮች የተወራ አባባል ነው። እነሱም ደግሞ ይሄን አባባል የወሰዱት ከእስራኤልያት ነው፣ በትክክል ከተረጋገጡ ምንጮች አይደለም ማለት ነው። እንዲህ አይነት ነገሮች ያሉት ግልጽ ነው አይደለም? አንዳንዶቹ የሆነ ቁርአን አንቀጾችን ሲፈስሩ በዚህ መልኩ ይፈስሩታል። أولم يروا أنا نأتي الأرض ننقصها من أطرافها የተባለው እሱ በሬው ነው ከዳር ዳር እየበላ ነው ምናምን የሚሉ ሰዎች አሉ። على كل حال ይህ ትክክል። እንዲያውም ዛሂሩ ሲታይ አላህ Subhanahu Wa Ta'ala ያለምንም ድጋፍ ምድርን እንዳቆያት ያለምንም ድጋፍ እና ምሰሶ ሰማይን እንዳቆየው ነው። ويمسك السماء أن تقع على الأرض إلا بإذنه ሲል ለምሳሌ إن الله يمسك السماوات والأرض أن تزولا ግልጽ አይደለም? ይህም ተመሳሳይ ነው። ምድርም የያዛት ነገር ምን እንደሆነ አልተጠቀሰልንም። على كل حال አላህ Subhanahu Wa Ta'ala በቁድራው በችሎታው አቆይቷታል። የመጨረሻው ተራራ ለመሬት ችካል ሆኖ ወይም ድጋፍ ከሆነ ተራራን መፈረካከስ ይቻላል ወይ? ተራራን መፈረካከስ እንግዲህ ምን ሊሆን ሊጎዳ ነው? ምድር ሊጎዳ ነው ማለት ነው። መሬት እንዳትንቀሳቀስ ወይም ደግሞ እንዳትወለጋገድ ተራራ ይሆናል ከሆነ ተራራን መፈረካከስ ይቻላል ወይ ከተባለ ሰዎች ተራራን ሙሉ ለሙሉ ከመጀመሪያ እስከ መጨረሻ አይፈረካከሱም። እንደምናውቀው ጉብታ ተራ ከፍ ያለች ነገር ተራራ አትባልም። ልብ በል፣ ትላልቅ ተራራዎች አሉ። እንዲህ ከፍ ያለች ነገሮችን ማስነሳት ይሄ ብዙ ጉዳት አይኖረውም ኢንሻአላህ። ግን ትላልቅ ተራራዎችን አስመልክቶም በመከሰት ደረጃ አላየንም። ምንድነው የሚያደርጉት? በብዛት ይቦረቦሩትና ወይ መንገድ ያደርጉለታል ወይ ደግሞ ጫፉን የተወሰነ መልኩ ጨረፍ ያደርጉታል። ይሄ ለጉዳት የሚዳርግ መጠን አይደለም። ለዚህ ነው አላህ Subhanahu Wa Ta'ala የሰሙድ ህዝቦችን ሲያነሳ እነሱ ላይ የዋለውን ጸጋ ሲቆጥር ያለው ነገር ምንድነው? ወተንሒቱነ ሚነል ጂባሊ ቡዩተን አሚኒን፣ ሌላ ቦታ ላይ ፋሪሂን ፊ ሱረት ሹዓራ ተራራን እየቦረቦር ተንሒቱን ማለት መቦርቦር ነው። እንጨት ለምሳሌ ሲቦረቦር ውስጥ ያለው እንደሚወጣው ተራራን ቦርቦሮ ውስጡ የሚደንቅ አይነት ቤቶችን ይሰራሉ። አንዳንዶቹ ቤቶቻቸው የነበሯቸው መኖሪያዎች አሁን ድረስ አሉ። አላህ ቆይቷቸው ማለት ነው። አሁን ድረስ አሉ። በፎቶግራፍም የሚታወቁ ናቸው። ግልጽ ነው። እና እንደዚህ ታደርጋላችሁ አላህ Subhanahu Wa Ta'ala በወቀሳ መልኩ አይደለም፣ ለነሱ ያለውን ጸጋ በሚጠቅስበት አገባብ ላይ ነው ይሄንን ያነሳው ማለት ነው። ስለዚህ በተወሰነ መልኩ ቦርቦሮ የሆነ ነገር መስራት መጠቀም ሙሉ ለሙሉ ጉዳት የማያመጣ እስከሆነ ድረስ ኢንሻአላህ የሚከለከል አይደለም። ይሄ እኔ የማስበው ነው። ወላሁ አዕለም ወሰለላሁ ዐላ ሙሐመድን ወአሊሂ ወሰህቢሂ አጅማዒን።